በጣም በሚያሳዝን በሚያሳዝን ሁኔታ ሀይሚ እንግዲህ ስለ ልጁ ማንነት፣ ስለሆነችው፣ ስለደረሰባት በደል፣ ስለታመመችው ህመም ሁሉንም ነገር አንድም ነገር ሳይቀር እንግዲህ ለሚዲያም እንዲሁም ለብሩክም ለሀሰንም ለጓደኞቿ ለሁሉም ለዓለም ማለት ይቻላል ተናግራለች ማለት ነው። በሚያሳዝን ሁኔታ እየሰማሁት ያየሁት ነገር እጅግ እጅግ በጣም አስቀያሚ፣ እጅግ በጣም አስከፊ ነገር ነው። ይህንን ነገር ብሩክ ሲሰማ ሁሉንም ነገር ሚስጥሩን ስታወጣው ምን አለ የሚለውን ነገር ሀሳብ እንሰጥበታለን። ከብሩክ ጋርስ ከዚህ በኋላ የሚኖራቸው ቆይታ ወይም ደግሞ ከብሩክና ሀይሚና ብሩክ የሚኖራቸው የፍቅር ህይወት ምን አይነት ነው፣ ለወደፊት በምን አይነት መልኩ ነው ሊቀጥሉ የሚችሉት የሚለውን ነገር እናወራበታለን። ሀሰንስ ይህን ነገር ሲሰማ ምን አለ የሚለውንም ነገር እናወራበታለን ወይም ሀሳብ እንሰጥበታለን። ማሂም እንግዲህ ይህን ነገር እያወቀች እንግዲህ ብዙ ነገሮች ተፈጥሯል ብቻ ስለዛም ሀሳብ እንሰጥበታለን። ስለ ሌሎች ሰዎችም ስለ ተመልካቾችም አጠቃላይ ስለ ሁሉም ነገር ፍርጥርጥ አድርጋ እውነታውን ተናግራለች። ሀሳብ በደንብ እንሰጥበታለን። በመጀመሪያ ሰላማችሁ ይብዛ። እንዴት ናችሁ ውድ የቻናሌ ቤተሰቦች? እንግዲህ ሀይሚ የደረሰባት በደል እጅግ በጣም እንደ አንድ ሴት፣ እንደ አንድ ሰው፣ እንደ ሰው፣ በቃ እንደ ሰው፣ እኔ እውነቴ ነው የምላችሁ የሰው ሀገር ስኖር በዚህ ልክ ነፃነቴን አጥቼ አልቆየሁም። ይህ ሁሉ ዓመት ስቆይ ራሱ ማለት ነውና ሀይሚም በጣም ነፃነቷን ተነፍጋ እጅግ በጣም እንደ ሕፃን እያስፈራራት እጅግ በጣም መቀመቅ ውስጥ በጣም ጠባብ እንትን ውስጥ ነበረች በሚያሳዝን ሁኔታ ማለት ነውና ማንም ሰው ይህንን ነገር ግን ሊረዳት የቻለ ሰው አልነበረም። በእርግጥ የነበሩ ሰዎች ነበሩ፣ እኔንም ጨምሮ አንዳንድ ልጆች ይህን ነገር አታደርግም እያለን ስንከራከር የነበርን፣ ብታደርገውም ተሳስታ እንጂ የእውነት ይህን ነገር ልታደርጋችን በብሩክ ላይ ብለንም በጣም ጠበቃ ሆነንና ስለ እሷ እያወራን ስንከራከርላት ቆይተናል። ሌሎቹ ደግሞ ሲተቿት ነበሩ። የራሷ ጉዳይ በቃ አንተ የራስን ህይወት ኑር፣ እሷ እንደሆነ የራሷን ህይወት እየኖረች ነው በማለት እንግዲህ ሀሰንን ሙሉ በሙሉ በማመን ብዙዎቻችሁ ያልሆነ ሀሳብ አስተያየት ስትሰጡ ስለ ሀይሚ መጥፎ ነገር ስታወሩ ነበረ። በሀይሚ በህመሟ ስትሳለቁ ነበረ። ብዙ ነገሮችን አይተናል፣ ሰምተናል። ሌሎቹ እንደው ባዕዶችን ተዋቸው፣ ከውጭ የሚመለከቱ ተመልካቾችን ተዋቸው። ሀሰን ራሱ ሊሰማት ሊያዳምጣት ምንም አይነት ፈቃድም ምንም ምንም አይነት ፈቃደኛ አልሆነም። በጣም መጮህ፣ መናደድ፣ መበሳጨት ባገኘው ቁጥር ሀይሚን በቃ የሆነ ጥፋቷን እያሳወቀ እየነገረ ህመሟን እንዲባባስ በጣም የሚያስጠላ ስሜት ውስጥ እንድትገባ ነው ሲያደርጋት የነበረውና እንደ አንድ ጓደኛ በእርግጥ ለጓደኛው አስቦ ተጨንቆለት ሊሆን ይችላል። ግን እያደረገ የነበረው ነገር፣ እየሄደበት የነበረው መንገድ በጣም የተሳሳተና በጣም እንደ ሰው በቃ እያሰበ ያልነበረ ልጅ ነው። በጣም አናዶኛል እውነት ለመናገር። በእርግጥ ጓደኛው ነው ምናምን ነገር ሊያስብለት ሊጨነቅ እየተጎዳ ሊሆን ይችላል። ግን ያየውን ነገር ሳይሆን ማመን የነበረበት መስማትም የነበረበት ብዙ ነገር ነበር። እንደ ጓደኛ ቀርቦ ሀይሚዬ እንደዚህ አታድርጊ፣ ይሄ ነገር እንደዚህ ነው፣ ወይም ደግሞ ያለ ችግር ነገር ካለ እንፍታው፣ በጊዜ እንደዚህ ይሁን ብሎ ቢያወራት፣ እንደ ጓደኛ ቀርቦ ከብሩክ በላይ ቀርቦ ቢያናግራት ራሱ ለብሩክ ብትጨነቅ ብትፈራም ግን ደግሞ ለሀሰን ተናግራ መፍትሄ ይመጣ ነበር። ግን ሀሰን ለመስማት ፈቃደኛ አልነበረም በሰዓቱ። በቃ ህመሟን ማባባስ፣ ማስፈራራት፣ እንደውም ከልጁ ማስፈራራት በላይ የሀሰን ማስፈራራት ነው በጣም ህመም የሆነባት። እውነት ለመናገር የሀሰን የሚደነፈው ነገር፣ የሚጮኸው ነገር በጣም የሚያስጠላ ነገር ነበር ሲያራምድ የነበረው፣ እውነት ከሱ የማይጠበቅ ነገር። ብቻ ግን ሁሉም ነገር አልፎ ሀይሚ ዛሬ ላይ ደርሳለች። ታማም አልቅሳም ተጎድታም ተሰብራም በቃ ብዙ ነገር ሆና እዚህ ላይ ደርሳለች እና ስለ ብሩክም ብዙ ነገሮችን ተናግራለች። ስለ ተመልካችን ብዙ ነገር ተናግራለች። ስለተፈጠረው ነገር ከሀ እስከ ፐ ሁሉንም ነገር ተናግራለች። የልጁንም ማንነት በደንብ ተናግራለች። ምን አይነት ነገር ምን ሲያረጋት እንደነበረ፣ በምን አይነት መልኩ ሲያስፈራራት እንደነበረ ሁሉንም ነገር ተናግራለች ማለት ነው። ግን በዚህ ልክ ሰው ማለት ነው አንዳንዴ ሁላችሁ ብቻችሁን ስትሆኑ እሺ ማንም የለኝም ብላችሁ ልትፈሩ ልትሰጉ ትችላላችሁ። ግን ሀይሚ በጣም ተሳስታለች ብዬ እሷ በጊዜው በሰዓቱ ትክክል ነው ብላ ያሰበችውን ነገር ነው ስታደርግ የነበረው ወይ ደግሞ የወሰነችው ውሳኔ ያ ነገር ነው። ግን ደግሞ ያ ውሳኔ እሷን ጎድቷታል። እስከ ተመታመም እስከ በቃ ብዙ ነገር እስከ መሆን አድርሷታል። ከብዙ ሰዎች ጋር ከመቀያየም ብዙ ፈተና እስከ ማየት አድርሷታል። በውስጧ በመያዟ አውጥታ በመናገር ግን ብዙ የሚፈቱ ችግሮች ነበሩ ብዬ ነው የማስበው። ይሄ አንድ ተራ ሰው ነው፣ ምንም የማያመጣ ወጠጤ ነው። ለአንድ ሰው ብትናገር የምሬ ነው የምላችሁ ብሩክ፣ ሀሰን ወይ ደግሞ ቤኪ እንደዚህ እንደዚህ ምናምን ብለን የምንጠራቸው ሰዎች አይደለም የሚበቁት። የምሬ ነው። አንድ ተመልካች በጣም ሀይሚን የሚወዳት ሰው በጣም ብዙ ሺህ ሰው በጣም ብዙ፣ ይሄ ሀይሚ ማለት የህዝብ ልጅ ናት። እሱ ማንም የማያውቀው ሰው ተራ ሰው ነው። ማንም ሰው እጁ ረዥም ሊሆን ይችላል፣ ሀብታም ሊሆን ይችላል፣ ምን ሊሆን ይችላል። ምንም የሚያመጣው ታሪክ የለም። ከህዝብ በታች ነው እንጂ ይህንን ነገር ብትናገር አሁንም ማለት ነው ይኸውላችሁ ማንነቱን አውጥታ ብትናገር ፎቶ ቢወጣ ማለት ነው አንዱ ረጋግጦ እዛው አስከሬኑ ነው የሚገኘው። የምሬን ነው የምላችሁ። አሁን ይሄ ልጅ ማለት ነው እያስፈራራት ነበረ። እንግዲህ እች ልጅ ትምህርቷን እንኳን እስከ ማቋረጥ፣ ዩቲዩብ እንኳን እንዳትሰራ እስከ መከልከል ደርሷል። ማን ስለሆነ ኬት አባቱ የመጣ ይሄ ወጠጤ ማለት ነው። ይሄ ሁላችሁ እኔ በቀው ነበረ፣ እኔ ብቻዬን ማለት ነው። ሀይሚን እንዲያስለቅሷት ከብሩክ ጋር ያልሆነ ነገር ውስጥ እንድትገባ እንድትራራቅ ያደረገው ነገር እኔ ራሴ በቀው ነበር። የምሬን ነው የምላችሁና ባለመናገሯ ብዙ ነገሮች ተፈጥረዋል። ተጎድታለች። በቃ ማንንም አልጎዳችም። እውነት ለመናገር ለራሷ ህመሟን ለራሷ ነው የያዘችውና እውነት ለመናገር እውነት ትቀጥናለች እንጂ መቼም አትጠፋ። በቃ ይህንን ነገር ተናግራ ማውጣቷ፣ በቃ ንጹህነቷን ማረጋገጧ ለእኔ ትልቅ ኩራት ነው። ሀይሚ ሁሌም እንተማመንብሻለን፣ ሁሌም ከጎንሽ ነን። ሁሌም ማለት የመጣ ይምጣ። ይሄ ልጅም ሀሰን በጣም በሚገርም በሚያሳዝን ሁኔታ የላከላትን voice በጣም ብዙ ጊዜ ሲያስፈራራት በቴሌግራም ስልክ አታነሽም፣ እንደዚህ አታረጊም፣ እዚህ ቦታ ነኝ፣ በፈለገው ሰዓት እየቀጠረ በፈለገው ሰዓት እያገኛት የፈለገውን ነገር ሲያደርግ ቆይቶ ዛሬ ጉዱ ተፈቶ በቃ ወጧል። ጉዱ ወጧል። ሀሰንም እየደነፋ ግን የሀሰን እንደዚህ መሆን ማለት ነው እውነት ለመናገር አሁንም ችግሩን እያባባሰው ይሄዳል እንጂ ምንም የሚፈታው ችግር የለም። አሁን ሀሰን ማለት ነው አርፈህ ተቀመጥ። በቃ እኔ ለሀሰን ትልቅ መልእክት ማስተላለፍ ፈልጋለሁ። በቃ አርፈህ ተቀመጥ፣ ተዋት፣ በቃ ትኑርበት። ይኸውልህ አንተ ይኸውልህ ልጁ ጋር ብትሄድ ማለት የማይሆን ነገር ትፈጥራለህ እንጂ ማለት ምንም የምታስተካክለው ነገር የለም። ምክንያቱም ማስተካከል ብትችል ኖሮ እስከ ዛሬ በብልሃት በመልሃ ምናምን ቀረብ ብለህ ሀይሚን አዋርታ ታናግራት ማለት ይኸውልህ ችግሩን ትፈታው ነበር። ግን አንተ በዚህ እንደዚህ ትግ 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 እያልክ ገና እንዳልፈላ ጠላ ማለት ይኸውልህ ምንም የምታስተካክለው ነገር የለም። ሀሰን እኔ እውነት ለመናገር ከሀይሚ ብርቅ ደስ ይለኛል። ለጊዜው በቃ ምንም ከዚህ ነገር ውስጥ እጁን ቢያስወጣ በጣም ደስ ይለኛል። ይህንን ነገር መፍታት ያለበት ማለት ነው ይኸውላችሁ ብሩክ ራሱ አይደለም እኛ ራሳችን ነን። ይኸውላችሁ ይህን ልጅ ማለት ነው የገባበት ገብተን አፈር ደቼ ነው የምናስበለው። ድጋሚ ስልኳን ራሱ save ያደረገውን ስልኳን ራሱ ማለት ነው ስልኩ ላይ እንዳይቀመጥ ነው የምናደርገው። ምንም አያመጣም። ማንም ሰው ይሁን የምር ለምን የባለስልጣን ልጅ ለምን የአብይ ልጅ አይሆን? ምንም የሚያመጣው ነገር የለም። ምክንያቱም አንድ ሰው ስለሆነ እችን ልጅ ያለ ፍቃዷ ያለ ፍላጎቷ ከኔ ጋር ሁኚ፣ እንደዚህ እንዳታረጊ፣ እንዲህ ይኸውላችሁ እስር ቤት ራሱ እንደዚህ አይነት ቁጥጥር የለም። ሀይሚ በጣም ብዙ ነገር በውስጧ እንደያዘች ፊቷ ላይ ያስታውቃል። ብዙዎቻችሁ የምታውቋት የምታዩት ማለት በደንብ ትረዷታላችሁ። አይገርማችሁ ማለት ይኸውላችሁ ይሄ ልጅ ምንም የሚያመጣው ታሪክ የለም እና እውነቱን ተናግራ እውነቷን ንጹህነቷን ማረጋገጧ እኔ በቃ በጣም ነው ልቤ ደስ ያለው በጣም ከሚባለው በላይ። ብሩክ ይሄ ነገር ከኛ ልክ እንደኛ እንደ ተመልካች ከተመልካች እኩል ነው እየሰማውም እያየውም የሚገኘው እና በጣም አሳዝኖኛል እሱ ራሱ ማለት ነው። እና ቸኩሎ መሄዱም ይህንን ውሳኔ መወሰኑ በጣም የሚያስጠላ ነገር ቢሆንም ሀይሚም በጣም ብዙ ነገሮች ተናግራለች። ከዚህ በኋላ ከብሩክ ጋር እንደ በፊቱ ልንሆን አንችልም በማለት እንግዲህ ቅሬታዋን አስተላልፋለች። እንደገና በብዙ ሰዎችም እንዳዘነችም ተናግራለች። እና እውነቷን ህመሟን አልተረዳናትም። እኔ እንጃ አላውቅም። እኛ ማለት ድሮ ብሩክ ራሱ ያልሆነ ነገር ተፈጥሮ እንኳን ሀይሚን ይሄ ነገር እውነት ነው ብሎ ቢያዝንባትም ቢከፋውም እንኳን እኛ አታረገውም ብለን የምንከራከር ሰዎች ነበር። እኛ እናምናታለን። አሁን ግን ብዙ ተመልካቾች በጣም በሀይሚ ስትፈርዱ ነበር እና እውነት በቃ ትቀጥናለች እንጂ አትመነምንም፣ ትጠፋለች፣ አትጠፋም። በቃ እውነት ሁሌም ትኖራለች እና ሀይሚ እውነታሽ ወጦ ለዚህ ቀን መብቃትሽ፣ እውነታሽን ማረጋገጥሽ፣ የራሱ ጉዳይ ብለሽ እፎይ ማለትሽ፣ ይህን ነገር አውጥተሽ ስሜትሽን ተናግረሽ በቃ የህዝብ ጉዳይ ነው ብለሽ ለህዝብ መተውሽ ትልቅ ነገር ነው ብዬ ነው ማስበው። ከህመምሽ አሁን ታገግሚያለሽ፣ ትፈወሻለሽ ብዬ ነው ማስበው። አሁን ላይ ብሩክ እንግዲህ ብዙ ነገሮች ማስተካከል የሚኖሩብ ነገሮች አሉ። ማለት የሆነ ፈተና ሲመጣ መሮጥ ወይም ደግሞ ያልሆነ ነገር ማድረግ ወይም ደግሞ ከነገራቶች ከሸሽቶ መደበቅ ምናምን ነገር ሳይሆን ብዙ ፈተናዎች ሊያጋጥሙ ይችላሉ። ትዳር፣ ፍቅር የሚባለው ነገር ምንም አልጋ ባልጋ የሚሆን ነገር የለም እና እኔ አንዳንድ ሰዎች በጣም የሚያናድዱኝ ነገሮችን ልንገራችሁ በምን መንገድ እንደሆነ። የሆነ ችግር ሲመጣ ጥለው የመሄድ የመሸሽ፣ አሁን ብሩክ ከሀገር የሚያስወጣ ነገር አለ ብዬ አላስብም እውነት ለመናገር። እና እሷ በጣም ታማ ነበር፣ እግዚአብሔርን በሚያውቀው ማለት በጣም ታማ ያን ሁሉ መከራ ስታሳልፍ እሱ ዱባይ እየተዝናና ነበር። ያንን ነገር ለምን አደረክ ብዬ እኔ ብሩክን አልወቅሰውም። በእርግጥ ያረገው የሰማው ነገር በጣም አሳማኝ ነገር ስለሆነ፣ በጣም በቃ ስለከፋው፣ በጣም በቃ ከዚህ ነገር ውስጥ መውጣት መራቅ ስለፈለገ ሊሆን ይችላል ይህንን ነገር የወሰነው። ግን ደግሞ እንደዚህ መራቅ የለበትም ብዬ ነው የማስበው። ለነገ ከነገ ወዲያ ህይወት በደንብ በደንብ ተምረበት የምታልፈው ነገር ነው ብዬ ነው የማስበው። ሀይሚም ደግሞ በመደበቅና ባለመደበቅ ውስጥ ያለውን ነገር፣ የሚመጣውን ችግር፣ የሚመጣውን ጥሩ ነገር ወይም ደግሞ የሚመጣውን መጥፎ ነገር በደንብ ተምረሽበት አልፈሻል ብዬ አስባለሁ። ብዙ ተመልካችም ብዙ አይነት ሀሳብ አስተያየት ሰጥቶሻል። ስለዚህ አንቺም ለነገ ህይወትሽ ተምረሽበት ታልፊያለሽ ብዬ ነው የማስበው። ነግሬያችኋለሁ። እኔ ምንም ቢፈጠር ምንም ሀይሚና ብሩክ ነገ ከነገ ወዲያ መጨረሻቸው አንድ ጎጆ እንደሚሆን፣ እንዲህ በቀላሉ ዝም ብሎ ተራርቆ ተጣልቶ በሆነ ባልሆነው ነገር ተጨቃጭቆ ደህና ሁን ደህና ሁኝ ተባብሎ የሚለያዩበት ወይም ደግሞ እሷ ሀገር ጥላ የምትጠፋበት ወይም ደግሞ እሱ የሆነ ችግር ሲፈጠር ሀገር ጥሎ የሚጠፋበት ነገር የለም ብዬ ነው የማስበው። ከዚህ በኋላም ብሩክም ብዙ ነገሮች መማር አለብህ። ብዙ ፈተናዎች ሊመጡ ይችላሉ። አንተ ያንን ነገር በተረጋጋ መንፈስ ማስተካከል ነው እንጂ ያለብህ ያልሆነ ነገር ወስነህ ህይወትን እስከ መጨረሻው pause ማድረግ የለብህም ብዬ ነው የማስበው። ብዙ ዋጋ ከፍላልሃለች፣ ብዙ ዋጋ ከፍላላታል፣ ብዙ ነገሮችን አሳልፋችኋል፣ ብዙ መንገዶች ተጉዛችኋል። ስለዚህ ሁሉም ነገር በቃ ከተመ ተብሎ አሁን ላይ የዚህ ልጅ ነገር መላ ተብሎ ሀይሜ ከህመሟ በደንብ ተሽላ አገግማ ቀና ብላ በደንብ እውነተኛ ፈገግታ ፈገግ ብላ ማየት ነው የምንፈልገው። ብሩክም ደግሞ ስርዓትን ይዘ ወደ እሷ ነው መመለስ አለብህ ብዬ የማስበው። እንዲህ በቀላሉ ግን ትቀበላለች ብዬ አላስብም፣ እውነት ለመናገር ማለት ነው። ምክንያቱም ህመሟን አልተረዳላትም፣ ህመሟን አላየላትም። አንተ ሁሉን ነገር ጥለህ ስትሄድ እሷ ከህመሟ ጋር፣ ከጉዳቷ ጋር፣ ከዚህ ሁሉ ጭንቀት ጋር አብራ ነበረች። በጣም ታማለች። ለብዙ ጊዜ ብዙ ነገር ሆናለች። በብዙ ሰዎች ዘንድ ተጠልታለች። በብዙ ሰዎች ዘንድ ተሰድባለች። በብዙ ሰዎች ዘንድ ዝቅ ተደርጋለች። ያችን የመሰለች የተከበረች ሁሉም ሰው የሚወዳት የሚያከብራት ልጅ ብዙ ነገር ሆናለች እና እች ልጅ ተመልሰ መጠ መካስ አለብህ ብዬ ነው የማስበው። እንደኔ ይሄ ነው አስተያየቴ። ግን ደግሞ እኔ ከምንም በላይ ሀሰን ቱግ ቱግ የምትለውን ነገር ብታቆም ደስ ይለኛል። ማሂ ደግሞ ይህን ነገር ሁሉ የሁሉ ጉድ ሲመጣ አዝነሽላት አለውልሽ ብለሻታልና እግዚአብሔር ውለታሽን ይክፈለው ነው የምለው። ምርጥ ጓደኛ ነሽ፣ ትለያለሽ በጣምና ብሩክ ደግሞ ከዚህ ሁሉ ነገር ብዙ ነገሮችን ተምረህ አልፈህ ነገ ስህተትን እንዳትደግም ትሆናለህ ብዬ አስባለሁኝ። ሀይሚዬ እውነታሽ ስለወጣ እኔ በጣም በጣም ከአንቺ በላይ በጣም ደስተኛ ነኝ። ከዚህ በኋላ ልጁ ምንም የሚያመጣው ነገር የለም። ሲጀመርም ተመልካች ይውላችሁ አንዳንዴ ታዋቂ ሰው መሆን ማለት ነው ጥቅሙ ለዚህም ራሱ በደንብ ነው የሚጠቅመው። የምሬ ነው። ማንም ሰው እንደፈለገ መጥቶ አያጠቃችሁ። ማንም ሰው ጸጥ ብሎ አያይም። ምክንያቱም ተወዳጅና ታዋቂ ሰው ከሆናችሁ ማለት ነውና እኔ በቀዋለሁ ብያችኋለሁ። ለልጁ እኔ በቀዋለሁ። ይሄኔ ማለት ብጣሻም ነው የሚሆነው። ዝም ብሎ የሆነ ቀጫጫ የማይረባ ልጅ ነው የሚሆነው እንዲህ እያስፈራራት የነበረውና ግን ደግሞ ለሰው ስትይ የከፈልሽው መስዋዕትነት ሳላደንቅሽ አላልፍም። ለምትወጁ ስትይ ብዙ ዋጋ ከፍለሻልና ለፍቅር ደግሞ ሁሌም ዋጋ ይከፈላል። የዋጋሽን ደግሞ ፈጣሪ ከፍሎሽ በጣም ጥሩ ህይወት እንድትኖሪ ነው የምመኝልሽና ለዛሬው የነበረኝ ሀሳብ አስተያየት ይሄ ነው። አጠር መጠን አድርጌ ነው ያቀረብኩላችሁ። በሌላ ርዕስ በሌላ ቪዲዮ እንገናኛለን። አብራችሁኝ ስለነበራችሁ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሀይሚዬ እንወድሻለን፣ ብሩክም እንወድሃለን። ጉዟችሁ ወደፊት ነው። ማንም ምንም ቢል ሊያስቀራችሁ ሊያስቆማችሁ አይችልም። እንወዳችኋለን። አንድ ያደርጋችሁ ፈጣሪ ነው የምለው።